የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ተጀምሯል። አበይት ነጥቦቹን በቅድሚያ እናስተዋውቃችሁ። ጠቅላይ ሚኒስትር አብይ አህመድ አዲሱን የንግድ ባንክ ሎጎ ማገዳቸው ተሰምቷል። አዲሱ ሎጎ አማተር ነው በሚል በብርቱ ተቃውሞ ቀርቦበታል። 600 ሚሊዮን ብር ፈጀ የተባለው የሎጎ ቅያሬ በተቋሙ ከሚሰሩ በርካታ የሙስና ወንጀሎች መካከል ጥቂቱ ነው ተብሏል። ዝርዝሩን እንመለስበታለን። የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር የሆኑት ጌታቸው ረዳ ህወሓት ከኤርትራ በኩል ነዳጅና ሸቀጥ ለማስገባት እቅድ አውጥቷል ብለዋል። ይህም በመተማመንም ከፌዴራል መንግስት ጋር ሊዋጋ እንደሚችል ጌታቸው ረዳ ጥቆማ ሰጥቷል። ሌላኛው የዜናችን ትኩረት ነው። በአማራ ክልል ሰሜን ወሎ ዞን ለበርካታ ጊዜያት ጋብ ብሎ ነበር የተባለው የመከላከያ ሰራዊትና የፋኖ ኃይሎች ጦርነት ከዛሬ ማለዳ ጀምሮ አገርሽቷል ተብሏል። ይህንን ተከትሎም ከሰሜን ወሎ ዞን የቆቦና የሮቢት ከተሞች አቅጣጫ ወደ አላማጣ የትራንስፖርት አገልግሎት መቋረጡ ተሰምቷል። ጉዳዩን እንመለስበታለን። ከዚህ ውጭ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሶማሌላንድን የእውቅና ጥያቄ እንደሚያውቁትና ውይይት እየተደረገበት ስለመሆኑ ይፋ አድርገዋል። ፕሬዝደንቱ ለሶማሌላንድ ምን አቅደዋል? እንመለስበታለን። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። ጠቅላይ ሚኒስትሩ አዲሱን የኢትዮጵያ ንግድ ባንክ ሎጎ ማገዳቸው ተሰምተዋል። 600 ሚሊዮን ብር ፈጀ የተባለው የሎጎ ቅያሬ በተቋሙ ከሚሰሩ በርካታ የሙስና ወንጀሎች መካከል ጥቂቱ ነው ሲሉ በባንክ ውስጥ የሚሰሩ የስራ ኃላፊዎች መናገራቸውን ሪፖርተር ዘግበዋል። የንግድ ምልክቱን ለመቀየር 600 ሚሊዮን ብር መድቦ ሲሰራ የነበረው የኢትዮጵያ ንግድ ባንክ በመጨረሻው ሰዓት አዲሱን ሎጎ ይፋ የማድረግ እቅዱን መሰረዙን የተሰማው። ለመሰረዙ በምክንያትነት የተጠቀሰው ደግሞ ጠቅላይ ሚኒስትር አብይ አህመድ ስለ አዲሱ ሎጎ መተዋወቅ መረጃውን ከቀናት በፊት ከሰሙ በኋላ በሰጡት ትዕዛዝ ነው ተብሏል። ጠቅላይ ሚኒስትሩ ምልክቱ ይፋ ከመሆኑ በፊት እንዳይተዋወቅ ትዕዛዝ የሰጡት የኢትዮጵያን ፊደል አለማካተቱ በተጨማሪ ምክንያትነት እንደተጠቀሰ የሪፖርተር እንግሊዝኛ እትም ዘገባ ያሳያል። ከቅርብ ጊዜ ወዲህ ከፍተኛ ሀብት እየመደቡ የፋይናንስ ተቋማት የንግድ ምልክቶቻቸውን እየቀየሩና እያሻሻሉ ተስተውለዋል። ሆኖም የሚያስተዋውቋቸው ምልክቶች ከፍተኛ ትችትን እያስተናገደ ይገኛል። ግዙፉ የመንግስት የፋይናንስ ተቋም ንግድ ባንክም የኢኮኖሚ ማሻሻያውን ተከትሎ ስር ነቀል ለውጥ እያደረገ ስለመሆኑ የሚታወስ ሲሆን አሁን ያለው የንግድ ምልክቱ ለግማሽ ምዕተ ዓመታት ሲጠቀምበት የኖረበት እንደሆነ ዘገባው አስታውሷል። ሪፖርተር አስተማማኝ ምንጮቼ ነገሩኝ ሲል በአሰራጨው ዘገባ ለበርካታ አስርት ዓመታት የባንኩ መለያ የነበረው ሎጎ ወርቃማና ጠመዝማዛ ሲሆን ይህንን ለመቀየር ታስቦ የተዘጋጀው በጥቁር ቀለምና ራሳቸውን በቻሉ የእንግሊዝኛ ፊደላት የተሰራ ነበር። ነገር ግን አዲሱ ሎጎ ከፈሰሰበት ገንዘብ አንጻር ተራና አሰልች ነው በሚል ሊመረቅና ጥቅም ላይ ሊውል ጥቂት ቀናት ሲቀር ጠቅላይ ሚኒስትሩ በሰጡት አፋጣኝ ትዕዛዝ እንዲታገድ ተወስነዋል። በኢትዮጵያ ንግድ ባንክ በኩል 600 ሚሊዮን ብር የተመደበለት ለሎጎ ቅየራ ብቻ ሳይሆን ለዲጂታል ፕላትፎርሞቹ፣ ለህዳጎቹ የማስታወቂያ ቦርዶች እንደዚሁም 1900 በሚደርሱት የባንኩ ቅርንጫፎች ለሚሰሩ የስታፍ አባላት የመታወቂያ እድሳትም ጭምር ነው ሲሉ የባንኩ ምንጮች መናገራቸውን የሪፖርተር ዘገባ ያሳያል። የዚህ ዲዛይን አማካሪ የተመደበው ገንዘብ በርካታ ሆኖ ሳለ የተሰራው ሎጎ ግን የአማተር ስራ ነው ሲል አጣጣለው ሲሆን በዚህ የገንዘብ መጠን ፕሮፌሽናል ባለሙያዎችን ማሰራት ይችል ነበር ሲልም ውድቅ አድርጎታል። ዘገባው ሲቀጥል የንግድ ባንክ ፕሬዚዳንት አቤ ሳኖ ስለ ጉዳዩ ተጠይቀው የተባለው ሁሉ እውነት አይደለም የሚል አጭር መልስ ሰጥተዋል። የባንኩ የውስጥ አዋቂ የሆኑ ባልደረባ ግን የሎጎ ቅየራ ፕሮጀክቱ በተቋሙ የሚሰሩ በርካታ የሙስና ወንጀሎችን በግልጽ ያሳየ ስራ ነው ሲሉ አጋልጠዋል። ይህ የዘረፋ ኔትወርክና ፕሮጀክቱ ጥቂት አካል ነው የሚሉት ምንጮቹ ገና ከዚህ የባሰ የሙስና ወንጀልና ብልሹ የአስተዳደር ስራ እንሰማለን ባይ ናቸው። ንግድ ባንክ ከጥቂት ሳምንታት በፊት 7.7 ቢሊዮን ብር ተዘረፈ በሚል የተሰራጨውን መረጃ ሐሰት ነው፣ የተፈጸመው ገንዘብ የመስረቅ ሙከራ ነው ሲል አጣጥሎት ነበረ። ከጥቂት ጊዜያት በኋላ ግን ሁለት የቀድሞው የደህንነት ባልደረቦችና 14 ግለሰቦች በዘረፋና ማጭበርበር ወንጀል መከሰሳቸውን ይፋ ለማድረግ መገደዱም ይታወሳል። በሰሜን ወሎ ዞን ከማለዳው ጀምሮ ጦርነት ሲደረግ እንደነበረ የመረጃ ምንጮች ጠቁመዋል። ይህንን ተከትሎም ከቆቦ አቅጣጫ ወደ አላማጣ የትራንስፖርት አገልግሎት ተቋርጦ ነበር ተብሏል። በሰሜን ወሎ ዞን ዋጃ ከተባለችው አነስተኛ ከተማ ወደ ቆቦ ከተማ አካባቢ ከሌሊቱ 10 ሰዓት ጀምሮ እስከ ምሳ ሰዓት ድረስ የቆየ የተኩስ ልውውጥ ሲካሄድ እንደነበረ የአካባቢው ምንጮች ይፋ አድርገዋል። የተኩስ ልውውጡ በአካባቢው ገጠራማ መንደሮች በመንግስት የጸጥታ ኃይሎች እና በፋኖ ኃይሎች መካከል በከባድ መሳሪያ የታገዘ ከፍተኛ ውጊያ እየተደረገበት ስለመሆኑ ነዋሪዎቹ ጠቁመዋል። ጠዋት የጀመረው የተኩስ ልውውጥ እስከ ምሳ ሰዓት ድረስ በአካባቢው በሚገኙ አነስተኛ ከተሞችም ተስፋፍቶ እንደነበረ መረጃዎቹ ያሳያሉ። ይህንን ተከትሎ ከሰሜን ወሎ ዞን ቆቦ አቅጣጫ ወደ ራያ አላማጣ ትራንስፖርት አገልግሎት እንዲቋረጥ ስለመገደዱም ነው ነዋሪዎቹ የሚናገሩት። የሰሜን ወሎ ዞን ይፋ ባደረገው መረጃ በተኩስ ልውውጡ የንጹሐን ሕይወት ጠፍቷል። ከእነዚህ መካከል በቆቦ ከተማ 04 በተባለ ቀበሌ አንዲት እናት በጦር መሳሪያ ቅንቡላ መገደሏን ይፋ ያደረገ ሲሆን ለግድያው ጽንፈኛ ሲል የጠራውን የፋኖ ኃይል ተጠያቂ አድርገዋል። በደብረጽዮን ገብረ ሚካኤል የሚመራው ህወሓትና ይህንን የሚደግፉ የጦር ሰራዊት አመራሮች ከኤርትራ ነዳጅና ሸቀጥ ለማስገባት እቅድ አውጥተዋል ተብሏል። ይህንን በመተማመን ደግሞ ከፌዴራል መንግስት ጋር ሊዋጉ እንደሚችሉ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር አቶ ጌታቸው ረዳ ይፋ አድርገዋል። አቶ ጌታቸው ረዳ በይፋ የማህበራዊ ትስስር ገጻቸው ላይ ባሰፈሩት መረጃ ኋላ ቀር ቡድን ሲሉ የጠሩት ህወሓት የማይሆን ሂሳብ ስሌት ውስጥ ገብቷል ብለዋል። እርሱም በሰሜን መስዋዕትነት ቀንሰናል፣ የደቡብ ግን ሊቀጥል ይችላል የሚል እቅድ ነው ብለዋል። የህወሓት መሪዎች እንደ ድሮ 360 ዲግሪ አንከበብም የሚል እምነት ያላቸው ሲሆን ወዳጆቻችን ነዳጅና ሸቀጥ ያስገቡልናል። ከዚያም ቀሪው የትግራይ ክፍል ቢከበብም መዋጋት እንቀጥላለን ስለማለታቸው ነው አቶ ጌታቸው የጻፉት። በደቡብ በኩል ህዝቡ ያለውን ይበል፣ የአስተዳደር መዋቅሩን እናስተካክላለን የሚል ውሳኔ አሳልፏል የሚሉት ጌታቸው ረዳ እነዚህ የጽምዶ ቅድመ ሁኔታዎች ማደናገሪያና ማውደሚያ አንጃ ናቸው ብለዋል። በዚህ አጀንዳ አንደኛው ትእዛዝ ሰጪ ሌላኛው ተቀባይ እንጂ የእኩዮች ሽርክና የለም ባይ ናቸው። የጠቅላይ ሚኒስትሩ አማካሪ ሲቀጥሉ ህዝብን የጤፍ ፍሬ ያክል የማያስብ፣ ይልቁንስ ልክ እንደ ካሳ መኮንን ወይንም ትንሹ ሸሪፎና አለቆቹ እያሉት ያሉት የጠገቡትን ማነቅ እንደ ወሳኝ ፖለቲካዊ መፍትሄ የሚወሰድ፣ መስዋዕትነትን መቀነስ እንጂ ማስቀረት የሚባል ችሎታ የሌለው፣ ለወጣቶችና ለመላ ትግራይ ህዝብ ተጨማሪ ስቃይ እንጂ እንጥፍጣፊ ተስፋ ሊሰጥ የማይችል ያረጀ ያፈጀ ጸረ ህዝብ አመራር ከዚህ የተሻለ ቁም ነገር ሊያመጣ አይችልም ሲሉ ወንጅለዋል። የስምረት ፓርቲ ከፍተኛ አመራሩ ጌታቸው ረዳ ሲቀጥሉ በሙስና የተጨማለቀ ጸረ ህዝብ አመራር፣ ለወጣቶችና ለመላ ትግራይ ህዝብ መከራን እንጂ ተስፋን መስጠት የማይችል አመራር የወደቀ ስብስብ ሲሉ ነው ያጣጣሉት። ይህ ቡድን እስኪ በቃው ያክል የትግራይን ህዝብና ሰራዊት አንድነት ካፈረሰ በኋላ ከሌብነት ኔትወርኩ አባላት ጋር የትርምስ አጀንዳውን እንዲያስቀጥል ሊፈቀድለት አይገባም ባይ ናቸው። የትግራይ ጦርና ትክክለኛ መሪዎቹ ከህዝባቸው ጋር አቁሙ፣ ይህ ቡድን ትግራይን ተቆጣጥሮ እንዳያጠፋትም እንከላከል ሲሉ ጥሪ አቅርበዋል። የኢትዮጵያ መንግስት መጠነ ሰፊ የፋይናንስ ደህንነት ዘመቻ ጀምረዋል። በርካታ አካውንቶችም እየታገዱ ነው ተብሏል። የኢትዮጵያ የፋይናንስ ደህንነት አገልግሎት ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገ ወጥና ትይዩ ገበያ ውጭ ምንዛሬ ወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ መታገዱን ይፋ አድርገዋል። የውጭ ምንዛሬ አገልግሎት በህጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ የተቀመጠ መሆኑ በህገ ወጥ መጠቀም የንብረት መወረስን ጨምሮ በከፍተኛ ጽኑ እስራት እንደሚያስቀጣ አሳስበዋል የደህንነት አገልግሎቱ። ይሁን እንጂ አንዳንድ የንግድ ድርጅቶችና ግለሰቦች ህገ ወጥ የውጭ ምንዛሬ ወንጀልን እንደ መደበኛ የንግድ ስራ በመያዝ ሲንቀሳቀሱ የነበሩ በመሆናቸው ክትትል ሲደረግባቸው መቆየቱን አገልግሎቱ ለመንግስት መገናኛ ብዙኃን ይፋ ያደረገው መግለጫ ያሳያል። በዚህ መሰረትም ክትትል ተደርጎ የተደረሰባቸውና በህገወጥ ውጭ ምንዛሬ ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴ እንዲታገድ ተደርጓል ነው ያለው። የተገለጸው የብሔራዊ ባንክ ገዢ ማሞ ምህረቱ ኢመደበኛ የውጭ ምንዛሬ ገበያን የሚጠቀሙ የንግዱ ማህበረሰብ ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወሰድ መግለጻቸውን ተከትሎ ነው። አቶ ማሞ ብሔራዊ ባንክ ምርመራ እያከናወነ ስለመሆኑ ገልጸው የኢትዮጵያን የፋይናንስ ስርዓት ታማኝነት ሆነ ብሎ ለመሸርሸርና የገበያ ዋጋን ለማዛባት በማለም መቀመጫቸውን በውጭ ሀገር ያደረጉ ህገወጥ የገንዘብ ዝውውር አስተላላፊዎች ላይ የሚወሰደውን ተጨማሪ እርምጃዎች እንደሚቀጥል ነው የገለጹት። በተለይ በቅርብ ቀናት በዱባይ ከገበያ ሁኔታ ያፈነገጠ የትይዩ ገበያን የሚያስፋፋ ህገወጥ ድርጊቶች እንዳሉ መረዳቱን ገልጾ ባንኩ ጠንካራ እርምጃ እንደሚወስድ ማሳሰቡ የሚታወስ ነው። በኢትዮጵያ ከወራት ቆይታ በኋላ የመሬት መንቀጥቀጥ ክስተት አጋጥሟል። በትላንትናው ዕለት ለዛሬ አጥቢያ ከሌሊቱ 7 ሰዓት ከ20 ላይ በሬክተር ስኬል 4.6 የተመዘገበ በመላው አዲስ አበባና በሌሎች አካባቢዎች ከበድ ያለ የመሬት መንቀጥቀጥ ተከስተዋል። የመሬት መንቀጥቀጥ መነሻ ወይም epicenter ቦታው በአማራ ክልል ሰሜን ሸዋ ዞን ከደብረ ሲና ከተማ ደቡብ ምስራቅ አቅጣጫ 54 ኪሎ ሜትር ርቀት ላይ ስለመሆኑ ዓለም አቀፉ የጂኦሎጂካል ጥናት ማዕከል መረጃ ያስረዳል። ይህንን ተከትሎ በሸዋሮቢት፣ በደብረ ሲና፣ በደብረ ብርሃን፣ በአጣዬ፣ በመላው አዲስ አበባ፣ በጅግጅጋ እንደዚሁም በሌሎች አካባቢዎች ንዝረቱ መሰማቱን የተሰማው። በኢትዮጵያ ካሳለፍነው ሳምንት ጥቅምት ወር ጀምሮ የመሬት መንቀጥቀጥ አደጋ ምልክቶች በመታየት ላይ ይገኛሉ። አደጋዎቹ እስካሁን የከፋ ጉዳት ያላደረሱ ሲሆን ሁሉም አደጋዎች በሬክተር ስኬል ከ6 በታች የተመዘገቡ ናቸው። እስካሁን ድረስ ባለው መረጃ ለአደጋ የበለጠ ተጋላጭ ናቸው የተባሉት የአፋርና የኦሮሚያ አዋሳኝ አካባቢ የሚኖሩ ዜጎች ወደ ተሻለ ቦታ እንዲዛወሩ መደረጋቸውን መንግስት መግለጹ የሚታወስ ነው። ወደ ውጭ ጉዳዮች እናምራችሁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሶማሌላንድን እውቅና ጥያቄ እንደሚያውቁትና ውይይት መጀመሩንም ይፋ አድርገዋል። ከአዘርባይጃንና ከአርሜኒያ መሪዎች ጋር በትናንትና ምሽት በነበራቸው ጋዜጣዊ መግለጫ ላይ የአሜሪካው ፕሬዝዳንት ትራምፕ የሶማሌላንድን ዓለም አቀፍ እውቅና የማግኘት የረጅም ጊዜ ጥያቄን በተመለከተ መግለጫ ሰጥተውበታል። ስለ ሶማሌላንድ ጥያቄ ተጠይቀው ሲመለሱ ትራምፕ ጥሩ ጥያቄ ነው፣ አሁን እየተመለከትነው እንገኛለን ብለዋል። ይህም አሜሪካ ጉዳዩን በንቃት እያጤነችው ስለመሆኑ ያመላክታል ሲል ሆርን ትሪቢዩን ዘግቧል። ሶማሌላንድ እንደ ፈረንጆቹ 1991 ጀምሮ ከሶማሊያ ነጻነቷን መልሳ ካወጀችበት ጊዜ አንስቶ ከሞቃዲሾ ጋር ሲነጻጸር በተሻለ መረጋጋትና ዴሞክራሲ አስተዳደር ቢኖራትም ከዓለም አቀፍ ማህበረሰብ መደበኛ እውቅና ለማግኘት ጥረት እያደረገች ትገኛለች። የሶማሌላንድ ፕሬዚደንት አብዱራህማን መሐመድ አብዱላይ በ25 የዓለም መንግስታት ጉባኤ ላይ እንደተናገሩት ከሆነ እውቅና ማግኘታቸው ቅርብ ነው ብለው ነበረ። ፕሬዚደንቱ ተስፋቸውን ገልጸው አሜሪካ ቀዳሚ ልትሆን እንደምትችልም ተስፋቸውን ሰንቆም ነበር። በፈረንጆቹ 25 ይደረጋል ተብሎ የሚጠበቀው የአሜሪካ ጉብኝታቸው ከአሜሪካ ወታደራዊ ባለስልጣናትና የከፍተኛ የአፍሪካ ቀንድ ወታደራዊ መኮንኖች ጋር ውይይት እንደሚያደርጉም ይጠበቃል። ሶማሌላንድ ስትራቴጂካዊ ቀይ ባህር አቅራቢያ የሚገኝ ቦታዋ ወታደራዊ ትብብር ለማድረግ ያቀረበችው ጥያቄና ለአስፈላጊ ማዕድናት የሚሰጠው የፈቃድ ዕድል በተለይም በትራምፕ አስተዳደር ላይ የሚያደርጉትን የሎቢ ጥረቶች አጠናክሮ ቀጥሎበታል ተብሎም ይገመታል። የተባበሩት አረብ ኤምሬቶች በሱዳን ላይ እገዳ ጥላለች። ሀገሪቱ እገዳው የኤምሬቶችን ስትራቴጂካዊ ጥቅም የሚያስጠብቅ ነው ብላለች። የተባበሩት አረብ ኤምሬቶች ሱዳን በዱባይ ወደብ ማናቸውም ሸቀጥ እንዳታስገባና እንዳታስወጣ ነው እገዳ የተላለፈባት። የኤምሬቶች ወደብ ባለስልጣን የሀገሪቱን ሰንደቅ ዓላማ የሚያውለበልቡ መርከቦች ወደ ፖርት ሱዳን ወደብ እንዳይጓዝም ነው እገዳ የጣለው። የተባበሩት አረብ ኤምሬቶች ባለስልጣናት እገዳው የኤምሬቶችን ስትራቴጂካዊ ጥቅም የሚያስጠብቅ ስለመሆኑ ከመግለጽ ውጪ ዝርዝር ምክንያታቸውን አልጠቆሙም። ኤምሬቶች እገዳውን የጣለችው የሱዳን ጦር ከኮሎምቢያን ቅጥረኞች ለፈጥኖ ደራሹ የጦር ኃይሎች ሲያጓጉዝ የነበረው የኤምሬቶች አውሮፕላን መትቶ መጣሉን በገለጸ ማግስት ስለመሆኑ የሚታወቅ ነው። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።